ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የትምህርት ሚኒስቴር በአዲስ አበባ ዩኒቨርሲቲ መፈተኛ ጣቢያ ሳይሰጥ የቀረው የድህረ ምረቃ ትምህርት መግቢያ ፈተና መስከረም 3ና 4 በሰባት የተለያዩ ትምህርት ተቋማት እንደሚሰጥ ገለጸ። ትላንትናና ዛሬ ለመስጠት እቅድ ተይዞለት የነበረው ፈተናው ሳይሰጥ መቅረቱና በመፈተኛ ጣቢያ ፈተናውን ለመውሰድ ለተመዘገቡ ተፈታኞች የፈተናው ጊዜ በቀጣይ እንደሚያሳውቅ ሚኒስቴር መስሪያ ቤቱ መግለጹ ይታወሳል። ዛሬ ባወጣው መግለጫ ደግሞ ዩኒቨርሲቲው በእድሳት ላይ በመሆኑና በአጭር ጊዜ ውስጥ ፈተናውን መስጠት ባለመቻሉ የፈተና ማዕከል መቀየር አስፈላጊ መሆኑን ጠቁሟል። በዚህም መሰረት የመግቢያ ፈተናው ከመስከረም 3 እስከ 4 ቀን 2017 ዓ.ም በኮተቤ የትምህርት ዩኒቨርሲቲ፣ በሲቪል ሰርቪስና አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ እንደሚሰጥ ገልጿል። በተጨማሪም በፌዴራል ቴክኒክና ሙያ ትምህርት ስልጠና ኢንስቲትዩት፣ በመከላከያ ዩኒቨርሲቲ፣ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲና ቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ ፈተናዎቹ እንደሚሰጡ ጨምሮ ገልጿል። የአውሮፓ ህብረት የአቪዬሽን ደህንነት ኤጀንሲ በስራ ላይ ያሉ የኤርባስ A350 ስሪት አውሮፕላኖች ከፊሉ ላይ ፍተሻ እንዲደረግ የሚያዝ መሆኑን አሳወቀ። ኤጀንሲው ይህን ያለው ሰኞ ዕለት የሆንግ ኮንጉ ካቴ ፓሲፊክ አየር መንገድ A350 ስሪት አውሮፕላን ሞተር በበረራ ወቅት መንደዱን ተከትሎ ነው። ክስተቱ ወደ ዙሪክ እየበረረ የነበረ አውሮፕላን ካኮበኮበ ከጥቂት ደቂቃዎች በኋላ የተፈጠረ ሲሆን አውሮፕላኑም ዞሮ ወደ ሆንግ ኮንግ ለመመለስ ተገዷል። የካቴ ኤርባስ A350 ስሪት አውሮፕላን ሞተሮች በሮልስ ሮይስ የተመረቱ ሲሆን ኩባንያው ለአንድ ጊዜ የሚተገበር ለቅድመ ጥንቃቄ የሞተር ፍተሻ መርሃ ግብር እንደሚጀምርና ከህብረቱ የአቪዬሽን ደህንነት ኤጀንሲ ጋር በጋራ እንደሚሰራ አስታውቋል። ኤጀንሲው ሞተሩ የነደደው ከፍተኛ ግፊት ያለው የነዳጅ ማቀዝቀዣ ቱቦ መስራት በማቆሙ እንደሆነ ገልጿል። የሞተሩ መንደድ ወዲያው እንደታወቀና እሳቱም ቶሎ እንዲጠፋ እንደተደረገም ኤጀንሲው አክሏል። ከክስተቱ በኋላ ወዲያው በሆንግ ኮንግ የአየር ላይ አደጋዎች ምርመራ ባለስልጣን የሚመራ የደህንነት ምርመራ እንደተደረገም አሳውቋል። የአቪዬሽን ደህንነት ኤጀንሲው ለአየር መንገዶቹ ባወጣው አስቸኳይ መመሪያ XWB97 ሞተር ያላቸው ኤርባስ A350 1000 S ስሪት አውሮፕላኖች ፍተሻ እንዲደረግባቸው አዟል። በአሁኑ ወቅት አገልግሎት የሚሰጡ 86 መሰል አውሮፕላኖች እንዳሉም ኤጀንሲው ገልጿል። ፍተሻዎቹ በሚቀጥሉት ከ3 እስከ 30 ቀናት መደረግ አለባቸው ያለው ኤጀንሲው የነዳጅ ማቀዝቀዣ ቱቦዎቹ የሚገናኙባቸው መስመሮች ላይ ጉዳት መኖሩን በማየት የሚከናወኑ ይሆናል ሲል አሳውቋል። ፍተሻው የአውሮፓ አየር መንገዶችን ብቻ እንደሚመለከትም ኤጀንሲው አሳውቋል። በሌሎች ቀጠናዎች ሕጋዊነት ያላቸው ተቆጣጣሪዎች ፍተሻዎቹን የማካሄድ ወይም የመተው መብት እንዳላቸውም ተገልጿል። የካቴ አየር መንገድ ክስተት በእስያ ተመሳሳይ ፍተሻዎች ሮልስ ሮይስ ሞተር ባላቸው A350 900 S እና ኤርባስ 350 1000 S ስሪቶች ላይ እያደረጉ ነው። እስካሁን የኢትዮጵያ አየር መንገድን ጨምሮ የተለያዩ አየር መንገዶች 1300 የኤርባስ 350 1000 ስሪት አውሮፕላኖችን ለመረከብ የግዢ ትዕዛዝ ለአውሮፓው አውሮፕላን አምራች ሰጥተዋል። ላለፉት 4 ዓመታት የኢትዮጵያ ልማት ባንክን በፕሬዝዳንትነት የመሩት ዶክተር ዮሐንስ አያሌው ከኃላፊነታቸው ለቀቁ። ዶክተር ዮሐንስ በጤናና በግል ምክንያት ከኃላፊነት ለመልቀቅ ለባንኩ ቦርድ ያቀረቡት ጥያቄ ተቀባይነት ማግኘቱን ባንኩ ዛሬ ባወጣው መግለጫ አሳውቋል። ፕሬዝዳንቱ ከዛሬ ጀምሮ ከኃላፊነታቸው መልቀቃቸውን ተከትሎ በምትካቸው የባንኩ ምክትል ፕሬዝዳንት የሆኑት ጌታቸው ዋቄ በጊዜያዊነት ተጠባባቂ ፕሬዝዳንት ሆነው እንዲመሩ በቦርዱ መመደባቸውንም ገልጸዋል። ዶክተር ዮሐንስ ከዚህ ቀደም የብሔራዊ ባንክ ምክትል ገዢ እንዲሁም የኢትዮጵያ ልማት ምርምር ኢንስቲትዩት ዳይሬክተር የነበሩ ሲሆን በልማት ባንክ ባገለገሉበት 4 ዓመታት ውስጥም የባንኩ 57% የተበላሸ የብድር መጠን ወደ 6.5% መውረዱን መረጃዎች ያሳያሉ። የኢትዮጵያ ብሔራዊ ባንክ በውጭ ሀገራት ለሚገኙና በሐዋላ ገንዘብ ለሚልኩ ኢትዮጵያውያንና ትውልደ ኢትዮጵያውያን ቤት መስሪያን ጨምሮ ለኢንቨስትመንት የሚውል 100 ቢሊዮን ብር ብድር በባንኮች ማዘጋጀቱን ገለጸ። ገዢው ባንክ ይህን የገለጸው ደቦ በሚል ስያሜ የተዘጋጀውን የውጭ ሐዋላ ፍሰት ማስተዋወቂያ መድረክና አውደ ርዕይ ትላንት በስካይላይት ሆቴል በተከፈተበት ወቅት ነው። በመክፈቻው ላይ የባንኩ ገዢ ማሞ ምህረቱን ጨምሮ የባንኩ የስራ ኃላፊዎች ተገኝተዋል። የውጭ ምንዛሬ ግኝትን ለማሳደግ የታለመው ፕሮግራሙ ለ6 ወራት የሚቆይ ሲሆን ብሔራዊ ባንክም የሐዋላ አገልግሎት ለሚጠቀሙ ዜጎች የውጭ ምንዛሬ ሂሳብ መክፈትና ገንዘብ ማስተላለፍ የሚያስችል መተግበሪያ ይፋ አድርጓል። የባንኩ ገዢ ማሞ ምህረቱ በውጭ ምንዛሬ ሐዋላ ወደ ሀገር ቤት በመላክ ለሚሳተፉ አካላት በ31 ባንኮች የ100 ቢሊዮን ብር ብድር መዘጋጀቱን ገልጸዋል። ብድሩም በውጭ የሚኖሩና በሀገር ውስጥ ባንኮች የውጭ ምንዛሬ ሂሳብ ለከፈቱ ኢትዮጵያውያንና ትውልደ ኢትዮጵያውያን ለቤት መስሪያና ለሌሎችም ኢንቨስትመንቶች የሚውል ነው። ባለፉት 3 ዓመታት በግል ሐዋላ ከተላከው በቢሊዮኖች የሚገመት ዶላር 76% ያህሉ ከግለሰቦች የተላከ እንደሆነ ገዢው ተናግረዋል። አክለውም በገበያ ላይ የተመሰረተ የውጭ ምንዛሬ ተመን ስርዓት ተግባራዊ በተደረገ በጥቂት ሳምንታት ውስጥ በትይዩ ገበያና በባንኮች የውጭ ምንዛሬ ገበያ መካከል ያለው የተመን ልዩነት በከፍተኛ ደረጃ ቀንሶ ወደ 4% መውረዱን ተናግረዋል። አክለውም የግል የውጭ ምንዛሬ ቢሮዎች ማቋቋም ለሚፈልጉ በመጪው ሳምንት ውስጥ ፈቃድ መስጠት እንደሚጀመር አሳውቀዋል። የገንዘብ ሚኒስቴር የኤሌክትሪክና ውሃ አገልግሎት ላይ የሚጣለው ተጨማሪ እሴት ግብር እስከ 200 ኪሎዋት ሰዓት ወርሃዊ የኤሌክትሪክ ፍጆታ እንዲሁም እስከ 15 ሜትር ኩብ ውሃ ፍጆታዎች ላይ ተፈጻሚ እንደማይሆን አሳወቀ። ተቋሙ ባለፈው ሳምንት በተጨማሪ እሴት ግብር አዋጅ ድንጋጌ መሰረት በውሃ፣ በኤሌክትሪክ ኃይልና በትራንስፖርት አቅርቦት ላይ ስለሚከፈለው ክፍያ ዝርዝር መግለጫ አውጥቶ እንደነበር የሚታወስ ሲሆን የውሃና ኤሌክትሪክ ፍጆታ መጠንን የሚወስን መመሪያ እንደሚያወጣም ገልጾ ነበር። የወጣውን መመሪያም ትላንት በፌስቡክ ገጹ ይፋ አድርጎታል። ባለፈው ሳምንት በመብራትና ውሃ ላይ ስለሚጣሉት ተጨማሪ እሴት ግብር ባደረገው ማብራሪያ የገንዘብ ሚኒስቴር አነስተኛ ገቢ ያለው የህብረተሰብ ክፍል ያለበትን የወጪ ጫና ለማርገብ እና ለማቃለል ታስቦ የኤሌክትሪክና የውሃ አቅርቦት ላለፉት 22 ዓመታት ከተጨማሪ እሴት ታክስ ነጻ ተደርጎ ቆይቷል ማለቱ ይታወሳል። ሆኖም ከአንድ ቤተሰብ ወርሃዊ አማካይ ፍጆታ በላይ ኤሌክትሪክና ውሃን በብዛት እየተጠቀመ ያለው የመክፈል አቅም ያለው የህብረተሰብ ክፍል መሆኑን ገልጾ ግብሩ መጣሉ የሚያስከትልበት የወጪ ጫና ስለሌለ ድጋፉ ትርጉም እንዳልነበረው አክሎ ጠቅሶ ነበር። በመሆኑም ድጋፉ ታሳቢ ያደረገውን የህብረተሰብ ክፍል ብቻ በሚጠቅም መልኩ ማስተካከያ ማድረግ ስላስፈለገ ይህም በመመሪያ መሰረት የተወሰነው የአንድ ቤተሰብ ወርሃዊ የኤሌክትሪክና የውሃ ፍጆታ ላይ ብቻ ከተጨማሪ እሴት ታክስ ነጻ የመሆን መብቱ ተፈጻሚ እንዲሆን መደረጉን አሳውቋል። በዚህም መሰረት የኤሌክትሪክ አገልግሎትን በሚመለከት 200 ኪሎዋት ሰዓት ወርሃዊ ፍጆታ እንዲሁም ከታሸገ ውሃ በስተቀር 15 ሜትር ኩብ ፍጆታ ያላቸው ከተጨማሪ እሴት ታክስ ነጻ መብቱ ተጠቃሚ ይሆናሉ ተብሏል። በመመሪያው መሰረት የኤሌክትሪክ ኃይል በማመንጨትና በማስተላለፍ ስራ ላይ የተሰማሩ አቅራቢዎች በጅምላ በሚያቀርቡት የኤሌክትሪክ ኃይል ላይ በአዋጁ ድንጋጌ መሰረት ታክሱን የመሰብሰብና ለግብር ባለስልጣኑ ገቢ የማድረግ ግዴታ አለባቸው።